ሰላም ሰላም ለእናንተን ውድና የተከበራችሁ የሰራዊት YouTube channel ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም ነው? ጌታ ይባረክ። እኔ በጣም ደህና ነኝ። ሰሞኑን ጠፍቼ ነበረ። ዛሬ ደግሞ በቪዲዮ ከች ብዬ መጥቻለሁ። የመጣሁት ቪዲዮ በጣም እንደ ከላይ እንዳያችሁት በጣም የሚያሳዝንና በጣም በቃ ልብን የሚሰብር ቪዲዮ ነው። ቢሆንም ግን እግዚአብሔር ትክክል ነው፣ አዋቂ ነው ብለን አመስግነን ተቀብለናል። በሁሉ አመስግኑ ይላልና የእግዚአብሔር ቃል። ስለዚህ እግዚአብሔርን በሁሉ እናመሰግናለን። ስናዝንም ስንደሰትም ሁልጊዜ እግዚአብሔር ይመሰገናል። ስለዚህ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እምላችኋለሁ ደስ ይበላችሁ ይላል የእግዚአብሔር ቃል። ስናዝንም እግዚአብሔር ከጎናችን ነው፣ ስንደሰትም እግዚአብሔር ከጎናችን ነው። በሁሉ ደግሞ እሱን እናመሰግናለን። ጌታ ስሙ ይባረክ። በእኛ ላይ በደረሰው ሀዘንና ወይም ደግሞ በእኛ ላይ በደረሰው ሀዘን እግዚአብሔር ይመሰገናል። ምክንያቱም የምናመሰግነው እግዚአብሔር ሳያቅ ወደ ሰው ልጆች የሚመጣ አንዳችም ነገር የለም። ወደ ሰው ልጅ ሁሉ የሚመጣ ሁሉ እግዚአብሔር ያውቃል። ስለዚህ ኢዮብን መጽሐፍ ምሳሌ ያስቀምጦናል። ስለዚህ ኢዮብ ላይ በሚደርስበት ነገር ሁሉ እግዚአብሔር አስቀድሞ ያውቅ ነበረ። ኢዮብ ደግሞ አመስጋኝ ነበረ። በማመስገኑ ደግሞ መልካም ነገር ሆኖለታል። So እኛም ደግሞ እግዚአብሔርን እናመሰግናለን። በእኛ በደረሰብን ሀዘንና በጣም ከባድ በጣም የሚያሳዝን ሀዘን ላይ ብንሆንም እግዚአብሔርን እናመሰግናለን። ትክክል ነህ ብለን ተቀብለናል። ዛሬ ደግሞ የመጣነው ቪዲዮ ምንድነው? ዋና ዓላማችን ፍትህ ለመጠየቅ ነው የመጣነው። እንደዚህ አይነት በእኛ ላይ ደረሰው በብዙዎቹ ደርሶም አይተናል። ደግሞ አሁንም እየደረሰም ነው ያለው። ስለዚህ ይሄ ነገር እንዲቆም በቃ እስከ መቼ ይቀጥላል? እስከ መቼ እንዲህ እንቀጥላለን? እንዴት እንዲህ እንኖራለን? ሀገራችን ኢትዮጵያ ለምንድን ነው ፍትህ ማግኘት የሌለባት? ለምንድን ነው ፍትህ ትክክለኛው ፍትህ ማግኘት የሌለባት? ለምን አታገኝም የሚለውን፣ ለምን ዛሬም ላይ ለሚመጣውም ትውልድ ደግሞ ፍትህ ካላገኘ መኖር ምን ዋጋ አለው? ስለዚህ ፍትህ ትክክለኛው ተገቢውን ፍትህ ማግኘት አለበት። ስለዚህ ፍትህ እንዲገባ ለወንድማችን እዚህ ጋር በምትመለከቱት በ screen ላይ ወንድማችን ከበደ አጎዜ አለምቦ በ38 ዓመቱ በሞት በትልቅ አደጋ በጣም በሚያስጠላ አሟሟት ህይወቱ አልፏል። እሱም ደግሞ የሀገር አገልጋይ፣ የሀገራችን በረከት እንዲሁም ደግሞ የመንግስት አገልጋይ፣ የመንግስት ሀገርን የሚያስጠራ የህዝብ አገልጋይ ነው። በአሰቃቂ ሁኔታ መቶ ህዝብን የሚያገለግል ነው። ስለዚህ ይሄ ህዝብ እሱን የሚያገለግል ህዝብ አሁን ተጎዳ። ስለዚህ ይሄ ሀገርንም ይጎዳል። ይሄንን ነገር ለምንድን ነው መቃወም የሌለብን? ለምንድን ነው የማንቃወመው? ለምንድን ነው ከሀገራችን ኢትዮጵያ የማይጠፋው? ስለዚህ መጥፋት አለበት። አሁንም ፍትህ እንጠይቃለን። ምክንያቱም ይሄ ወንድማችን ከበደ አጎዜ አላምቦ የኢትዮጵያ ንግድ ባንክ አገልጋይና ወይም ደግሞ ዋና ማናጀር ነው። ስለዚህ በማይታወቅበት አደጋ ህይወቱ አልፏል። ስለዚህ ከባድ ነው። በጣም በጣም የሚያሳዝን ሁኔታ ነው። የሚያሳዝን አሟሟት ነው። መጨረሻ እንኳን ሬሳውን እስኪደብቁና ሬሳው እስከ መታጠብ ድረስ የደረሰበት ነው። ስለዚህ ይሄ እንዴት ነው? ለምንድን ነው ፍትህ ማግኘት የሌለበት? ለምንድን ነው ፍትህ የማይገኘው? ይሄ ለሚመለከታቸው አካል፣ ለመንግስት አካላቶች፣ ለታላላቅ ሚዲያዎች፣ ለቲክቶከሮች፣ ለዩቲዩበሮች፣ ለሁሉም ይህንን የምትሰሙቱ የምታዩቱ share copy link እንድታደርጉና ለሚደርስ አካላቶች ሁሉ ለመንግስት አካላቶች share አድርጋችሁ እንድታደርሱ በአክብሮት እንጠይቃለን። ስለዚህ ፍትህ ማግኘት አለባቸው። ፍትህ እንደዚህ አይነት በማይታወቅ አደጋ ህይወታቸው የሚቀጩት ወጣቶች፣ ታዳጊ ወጣቶች፣ ሮጠው ሰርተው ያልጠገቡ ወጣቶች ህይወታቸው እየጠፋ ነው ያለው። ስለነዚህ ፍትህ እንጠይቃለን። አሁንም ደግመን ደጋግመን ፍትህ እንጠይቃለን። ስለዚህ ፍትህ ለወንድማችን ከበደ አጎዜ አላምቦ ፍትህ እንጠይቃለን። ፍትህ ፍትህ።
እባካችሁን እባካችሁን ይሄ እውነት ተደብቆ መቆየት የለበትም። ስለዚህ ፍትህ ፍትህ እንጠይቃለን ለወንድማችን ከበደ አጎዜ፣ ፍትህ እንጠይቃለን ለወንድማችን ከበደ አጎዜ። ይሄ ደም ተደብቆ መቅረት የለበትም። እባካችሁን ፍትህ ለወንድማችን ከበደ አጎዜ፣ ፍትህ ፍትህ።
ፍትህ እንጠይቃለን ለወንድማችን ከበደ አጎዜ፣ ፍትህ እንጠይቃለን።
በቃ እንደሰማችሁት አሁንም ፍትህ እንጠይቃለን። ፍትህ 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 እንጠይቃለን። ፍትህ ለሚደርሱ አካላት share አድርጉ። ለሚደርሱ አካላት share አድርጉ። ፍትህ እንጠይቃለን። ፍትህ እና ስላዳመጣችሁ አመሰግናለሁ። ይሄን የምታዩት ሁላችሁ share አድርጉ ለሚደርሳቸው አካላቶች፣ ለታላላቅ YouTuber ኦች፣ ለነ የትንቢ፣ ለነ ብዙ አሉና ለነሱ share አድርጉላቸው። ስላዳመጣችሁ እናመሰግናለን። ተባረኩ። Bye።